ቅድስትም አረጋሼ እየጠራሽ ነው፣ እኔ ደግሞ ስልኩ የት እንዳለ አላውቅም ብላ ወርውራት ሄዳ ነበር ማለት ነው። እና ዛሬ ክፍል 14 ላይ እንደምናየው የቅድስትን ስልክ ውሃ ውስጥ ብትጨምርም የራሷን ውሸትና ማስመሰል ወደ ቅድስት ለማምጣት የሞከረችዋ ማህሌት ዛሬ ላይ ከሞገስ ጋር ስታወራ የነበረውን ቅድስት የቀዳቻትን ቪዲዮ ብሩኬ በአይኑ አይቶ አሳይቷታል ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ family ቤተሰቦች? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች ደግሞ መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ሰውረን ይሰውራችሁ እያልኩኝ እንግዲህ የዚችን ጨካኛ ሴት የመሀሌትን የእንጀራ ልጇን የምትመርዘዋ ለሀብትና ለንብረት ብላ ከሰው ነፍስ ይልቅ ሀብት የበለጠባት አስመሳይዋ የብሩኬ ባለቤት ድራማ ሆኖም እያለ በጣም የምታናድደው እዚህ ጋር ደግሞ የቤታቸውን አጋዥ ምርጧን ታማኟን ብዙ መስዋዕት ለምሳሌ ብላ ላልወለደቻት ልጅ ብላ ብዙ መስዋዕትን፣ ድብድብን፣ ግልምጫን የማህሌትን እየተሸከመች ያለችው ቅድስትን በብሩኬ ታማኝነቷ እንዲጎል ማህሌት የራሷን ጥፋት ወደ ሰራተኛዋ ያመጣችው ምሳሌን እንግዲህ ከዚህ በፊት አንዴ በመርዝ አንዴ በማሳገት ብትልም አልሞትልሽ ስላለቻት ዛሬ ደግሞ ቅድስት ራቁቴን ቪዲዮ ቀርጻኛለች፣ እሷ እዚህ ቤት እያለችን የመኖር አልቻልኩም፣ እያስፈራራች ነው፣ ይህንን ደግሞ አንተ ነህ የልብ ልብ የሰጠካት ብላ ብትለውም ብሩኬ ግን ቅድስት ተሌለች እዚህ ቤት መኖር እንደማይችሉ ነግሯት ነበረ። ልጄን ባትወልዳትም ምሳሌን አቅፋ አሳድጋታለች። መልካም ሰው ናት። ከአንቺ ጋራ ግን ምንድን ነው የማያስማማችሁ? ምን ተፈጥሮ ነው ቢላትም የማህሌት መልስ ግን መልካምነቷ ላንተ ነው እንጂ ለእኔ ጥሩ አይደለችም እያለችው ነበር ማለት ነው። እንግዲህ ቪዲዮ ቀርጬሻለሁ ካለቻት በኋላ ፍራቻዋ ሁሉ ብሩኬ ታየው። ቤትና መኪናው አይደርሰኝም፣ ጎዳና ላይ እወጣለሁ። እኔ ደግሞ ደህንነትን በጣም ስለምፈራ እንኳን ከባሌ ጋር ቀርቶ በድህነት ብቻዬን መኖር አልመኘውም ብላ ነበር ማህሌት። ዛሬ ላይ ግን ገበናዋ እንዳይታይ የቅድስትን ስልክ ውሃ ውስጥ ብትጨምረውም ብሩኬ ስልኩን አሰርቶ ከመጣ በኋላ ለማህሌት ቢያሳያትም ማህሌት አሁንም ጥፋቷንና ውሸቷን ማመን አቅቷታል ማለት ነው። እየተንቀጠቀጠች ኧረ ብሩኬ ተረጋጋ፣ እኔ እኮ ምንም አላደረኩም፣ ቅድስት ናት ይሄን ሁሉ ጉድ ያመጣችብኝ፣ ኬት አምጥታ እንደሆነ አላቅም እያለች ብትርበተበትም ብሩኬም ነካ ቅድስትንና ምሳሌን የምትጠያቸው በምክንያት ነው። እኔ አሁን የገባኝ ስንት ጊዜ ነው የምትገልኝ? ስንቴ ልሞትልሽ ብሎ ቢላትም ማህሌት አሁንም ሽንፈቷን አላመነችም። ጭራሽ ኤፍራታም ከማህሌት ጋር እንዴት ናችሁ ብላ ብትጠይቀውም ደህና ነን እግዚአብሔር ይመስገን ብሏታል። እናንተን እኮ የምታጣላችሁ ያቺ ሰራተኛዋ ናት፣ ለምን ከቤት አታባርሯትና አዲስ ሰራተኛ አትቀጥሩም ብላ ብትለውም ምሳሌ ግን ቅድስት ከዛ ቤት መውጣት አትችልም እምብየው ብላት ነበረ። ያው ማህሌትን ታልተንከባከብካት ልቧ ወደ ውጭ ሸፍቷል ያለችዋ ኤፍራታ ለብሩኬ ምን ማለት ነው አልገባኝም ብሎ ቢላትም ወደ ውጭ ትሄዳለች አንተን ጥላክ እያልሽ ነው ወይ ብሎ ሲጠይቃት አዎ እንደዛ ነው ብለዋለች። ብሩኬም ለምን ጥርግ አትልም ብሎ ሲላት ትሄድ ነው ወይ የምትለው አለችው ኤፍራታ። አዎ ብሎ መለሰላት። እንግዲህ እሱ ከቤት ጠፍተሻል ምን ሆነሽ ነው ብሎ ጥያቄ ሲያቀርብላት ምሳሌ ደግሞ አባዬ አንተ ሳትኖር ሳትኖር እኮ እቤት ነው የምትውለው ብላ መልሳለች። ብሩኬም ኧረ እንደዚህ አይባልም እንግዳ ፊት ቢላት ምሳሌን እኔ አንቺን አልወድሽም ብላታለች፣ በግልጽ ማለት ነው። እንግዲህ ከዚህ ቀደም ማህሌትና ኤፍራታ ወደ እናትሽ መሄድ አለብሽ ምን ትመስላለች በሞትሽ ብላ ስላለቻት ምሳሌ ያንን ስላረሳች አሁንም አልወድሽም ብላ መልሳላታለች። ያው ብሩኬና ምሳሌ ውጪ በነበሩበት ሰዓት ኤፍራታን ባገኟት ሰዓት ይሄንን የሰማችው ለእህቷ ደውላ ብሩኬ ምን ብሎ እንዳማሽ እህቴ ብትሰሚ ሀሜት በምንጣሙ እያለች ስትላት ነበር። ግን እሱንም ምነግርሽ እቤት መጥቼ ነው እንጂ ውጭ ላይ በስልክ አይሆንም አለቻት። ቤት ተመጣች በኋላ ብሩኬ ምን ብሎ የነበረ እህቴ ብላ ስትጠይቃት እረ ሀሜት በምንጣሙ እኔ ለቀልድ በደንብ ተንከባከባት፣ ማህሌት ተተናደደችና ስትበሳጭ የምታረገውን አታውቅም፣ ትጎዳለች ብዬ ባልኩት እሱ ግን ተፈለገኝ ትቀመጥ ታልፈለገኝ ጥርግ ትበል ብሎ አለሽ አለቻት። ማህሌትም እኔ እኮ ብዬሻለሁ ኤፍራታ፣ ብሩኬ አንዴ ከተናደደ ይቅርታ አላደረገልኝም ማለት ነው፣ አኩርፎኛል። አየሽ የእሱ ጸባይ እንደዚህ ነው፣ አንቺ አታቂም እንጂ አንቺ ግን እንዴት ነሽ ከሞገስ ጋር ያላችሁ ግንኙነት ብላ ማህሌት ኤፍራታን ጠየቀቻት። ኤፍራታም እረ ተገናኝተን አናቅም እህቴ ምን ነው ስትላት ከሞገስ እንድትርቂ እፈልጋለሁኝ አለቻት። ለምንድን ነው እያለቻት ብትልም ብሩኬ ቢያባርረኝ የምገባው ደግሞ ሞገስ ጋ ነው አለች። እንዴ እንዴት ብታስቢው ነው ሞገስ እኮ የብሩኬ ጓደኛ ነው እያለቻት ስትል ሀብታም ወንድ አግኝቶ ማን ይጠላል ብላታለች። ኤፍራታም እያስመሰለች መሀሌት እህቷ በትዳሯ ላይ እያስመሰለችና እየወሰለተች እንደሆነ ስለገባት ኤፍራታ መኪና ይገዛልሻል ስለተባለች ይሄን እቅዴንና አላማዬን ግብ ሳላረግማ ሞገስን አለቅልሽም ያለቻት ኤፍራታ ማህሌትን ኧረ እህቴ ምንም ሀሳብ እንዳይገባሽ እኔ ደግሞ ለሞገስ ፊት አልሰጠውም ብላታለች። ማህሌት መለስ ትልና ነገሩ ምን የሚሰጥ ፊት አለሽ አለቻት ማለት ነው። እንግዲህ የንቀቷ ንቀት አይታችሁ ከሆነ እህቷን በምን አይነት መንገድ ዝቅ አድርጋ ራሷ ቆንጆ ሆና እህቷን መጥፎ እንዳረገቻት እዚህ ጋር መረዳት ትችላላችሁ ማለት ነው። እሷም ምስቲ አያለው ግን ሁኔታችሁ ምንም እያማረኝ አይደለም ብላታለች ማለት ነው ማህሌት። እንግዲህ ሞገስና ኤፍራታም ወደ ዱባይ ጉዞ ሊያረጉ እንደሆነ ማህሌት ምንም የማታውቀው እንደውም ምሳሌ ታማ ከወደቀች በኋላ አሁን በድጋሜ ብሩኬ ለምንድን ነው ማህሌት ምሳሌ በጣም እያመማት ነው፣ ቀን በቀን እየባሰባት ነው። ይህን ሕክምና ብናጣድፍላትና ሄዳ ብትታከም ብሎ ቢላትም ቤትና ንብረቱን እንደሆነ አንድ ሸጠከዋል። ለምን ታዲያ ጓደኛክን አግኝተክ ብሩን እንዲሰጥክ አትጠይቀውም ብሏ ብትለውም ሰሞኑን መጎስ እንደማይኖርና ወደ ዱባይ እንደሚሄድ ነግሮኛል ብሏታል። ኤፍራ ማህሌት እንግዲህ በልቧ የልቧን ይዛ እንዴ ከማ ጋር ነው የሚሄደው? መቼ ነው የሚሄደው? ሚስት አለው ወይ ግን አለችው። ብሩኬም ኧረ ሚስት እንኳን የለውም ሞገስ ሚስት ፈልጉልኝ ከእናንተ እያለ ነበረ ብሎ ቢላትም ለምን ታዲያ ቅድስትን አንድርለትምና እሷን አያገባም ወይስ ደግሞ ድሃ ሴት አይወድም ብለው ነበረ ለብሩኬ። ብሩኬም ዋና ጤና ነው እንጂ ቅድስት ደግሞ ድሃ አይደለችም፣ ታማኝና ንቁ የቤት አጋዥ ናት እንጂ ቢላትም ደህንነት አያሳክመኝም ዋናው ሀብት ነው ብላለች። ውድ ተመልካቾቼ እንግዲህ ቪዲዮ ይሄን ይመስል ነበር። Like፣ subscribe አድርጉ።